ግን ስሟ ምን እንደሆነላት?
ስሟ ቃል ኪዳን አበቱ ትባላለች። እግዚአብሔር ፈወሰ ልጅ ነች። የመጀመሪያ ልጅ ነች። አጋንንት ጮሆ ወጣ። እግዚአብሔር ፈውሶ ይላል።
ምን ምን ነበር የሚያማት? ምን ነበር የሚያስቸግራት?
ምግብ ስትበላ ጨጓራ ብላ ያስለቅሳት ነበር።
ያስለቅሳት።
ያስለቅሳት ነበር። ቡና ላይ ይወጋት ነበር። ያው እግዚአብሔር
ለምን ያህል ጊዜ ነው እንደዚህ ያስቸገረ?
ቆይቷል። እኔ አላወኩላትም። በቃ ዝም ብላ አውቀሽ ነው ምግብ ላትበይ ፈልገሽ ነው እላት ነበር። ለካ በውስጥ ውስጥ ጠላት ስራ ሰርቶ ነበር። እግዚአብሔር ያው በነቢይ አድርጎ ፈወሳት።
ሃሌሉያ። እግዚአብሔር ይህንን ጌታ ምን ትይዋለሽ?
እንጃ፣ እግዚአብሔርን አመስግንልኝ።
እንዴት ነበር የሚያምሽ? እስቲ አንቺ
በጣም ነበር የሚያመኝ። እንደዚህ ጎኔ እያመመኝ በቃ በሐኪም ቤት ብዙ አይነት መድኃኒቶችን በሽሮፕ አይነት በኪኒን አይነት ይሰጠኝ ነበር።
ምን በሽታ ነው?
በቃ ጨጓራሽ ነው፣ የጨጓራ ባክቴሪያ እንትን ምርመራ ውሰጂ፣ ጉንሾ ውሃ ጠጪ፣ በቃ ብዙ ነገር ነበር የሚሉት። ግን እኔ እግዚአብሔርን የሚለው ነገር
ምን ያህል ሐኪም ቤት ሄደሻል? ምን አይነት ስንት ሐኪም ቤት ሄደሻል?
አንድ ቦታ እዚህ ጤና ጣቢያ ነው።
እሺ፣ ጨጓራ ባክቴሪያ ነሽ? እሺ፣
ነበረና
መድኃኒቱ አሻለሽ?
መድኃኒቱ ምንም ለውጥ ሊሰጠኝ አይችልም። በዚህ በሳምንት በሳምንት እንዲሁ እያደረገ በጣም ነበር የሚያመኝ። ሌላ ነገር የሚለው ነገር ቢኖር የእግዚአብሔር ልጅ መሆን በጣም መታደል ነው። የእግዚአብሔር ልጅ መሆን በጣም መታደል ነው። እኔ እግዚአብሔር ልጅ ባልሆን ኖሮ እዚች ቦታ ላይ ቆሜ
ይወደኛል ጌታ ይወደኛል፣ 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 ይወደኛል ጌታ ይወደኛል፣ ይወደኛል።
በጣም ነበር የምሰቃየው። ለሞት ነበር፣ ለቤተሰብ ጭንቅ ነበረ። በጌታ በኢየሱስ ግን እግዚአብሔር ልጅ መሆን እግዚአብሔር መታደል ነው።
ይወደኛል ጌታ ይወደኛል።
ሌላ ነገር ማለት እግዚአብሔርን ቃላት ያንሰዋል፣ መናገር አንችልም በጌታ።
ተዋት እንጂ ለጌታ አይደለም። አንተ አባቱ ነህ ነው እሱ የሚረዳሽ። አባቷን እያመሰገነች ስለሆነ ይቀበላል።
እንኳን የእግዚአብሔር ልጅ ሆናችሁ ነው የምለው። ከቤተሰብ ቀጥሎ እግዚአብሔር ነው ያዳነን። እኛ በቤተሰብ ፈቃድ ሊሆን ይችላል ጴንጤ ሆን ነው፣ ቤተሰቦቻችን ሌላ ሃይማኖት ሊሆን ይችላል። ግን የእግዚአብሔር ልጅ መሆን በራስ በልብ ውስጥ ነው፣ እምነት ነው። እግዚአብሔር እምነት የግል ነው፣ የቤተሰብ አይደለም። በቤተሰብ ጭንቀት
ራጃን እምነት የግል ነው፣ የቤተሰብ አይደለም። አንድ ሰው ኢየሱስ ሕይወት ነው ይላል። የሆነ ሰው አይኑ ከበራ በዚህ ብላቴና እግዚአብሔር እያወራ፣ እግዚአብሔር እያወራ ነው። እግዚአብሔር እያወራ ነው። ውጣ ከሃይማኖት፣ ውጣ ከሃይማኖት። እምነት የግል ነው። እንኳንም ተፈወሽ አንቺስ።
እንጃ መናገር ያቅታል። ስለ እግዚአብሔር ማውራት እንዲህ እንዲህ ነው ብሎ ማውራት በጣም ነው ቀላል ነገር ነው። ለእግዚአብሔር ብዙ ቃላትን እናውቃለን አይደለ? በውስጣችን ያንን ቃላት ሁላ ብንደረድር ለእግዚአብሔር ያንሰዋል፣ ስግደት ያንሰዋል። እኔ ከዛ በፊት ብታመም እዚህ በቃ እዚህ ከጸለይልኝ በፊት ብታመመው ህመም እኔና እግዚአብሔር ነበር የምናውቀው። በጣም ነበር ሶፋ ላይ ራሱ እንዴት እንደሚያንቆረጥጠኝ እኔ ነበር የማውቀው። ከዚህ ጀምሮ እግሬን ይይዘኛል። በቃ ከላይ ሰውነቴን እግዚአብሔርን አንዴ ቆማችሁ ብታመሰግኑልኝ።
ክብር ለኢየሱስ ይሁን። አሜን። እቺ ብላቴና በጣም ታማ ተፈውሳለች። እንዲሁም ደግሞ የእግዚአብሔር ሰው ነቢይ ትንቢት አምጥቶላታል። አገልጋይ ትሆኛለሽ ተናግሯታል። ክብር ለኢየሱስ ይሁን። ከአሁኑ የሚወጣው አነጋገር ራሱ የቀባ ነው። ክብር ለኢየሱስ ይሁን። አሁንም ፈውስሽ ለዘላለም ይጽና። አሁንም ተፈውሰሽ ቅሪ። በኢየሱስ ስም ባረክናችሁ። ተባረኩ።
ይወደኛል ጌታ ይወደኛል፣ ይወደኛል፣ ይወደኛል።
በጌታ የተወደዳችሁ ውድ የመልሕቅ ቲቪ ቤተሰቦች፣ በዚህ የእግዚአብሔር መንግስት አገልግሎት ላይ የወንጌሉን ስራ አብራችሁን መስራት እንዲሁም ከእግዚአብሔር ሰው ከነቢይ ጃፕ ጋር ከአገልግሎቱ ጎን በመቆም መደገፍ ማገዝ ለምትፈልጉ ከ screen ኑ ላይ ለምታዩት account ላይ መባችሁን፣ አስራታችሁን፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከእግዚአብሔር ሰው ከነቢይ ጃፕ ጋር በግል ለመጸለይ ጸጋን ለመካፈል ከካሜራ እይታ ውጪ መገልገል ለምትፈልጉ በስልክ ቁጥራችን በ0913 62 18 01 ላይ በመደወል ቀጠሮ የማስቀጠርና የመመዝገብ የሚችሉ መሆኑን በታላቅ ደስታ እንገልጻለን። አድራሻችን ቀራኒዮ የሺደበሌ ታክሲ ማውረጃው ጋር ኦሮሚያ ባንክ ያለበት ህንፃ ላይ ሁለተኛ ፎቅ ላይ እንገኛለን። የመልሕቅ ዓለም አቀፍ ቤተ ክርስቲያን፣ እኛ እንጸልያለን፣ ኢየሱስ ይፈውሳል።